بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. በባለፈው ሳምንት ወደ መጨረሻ አካባቢ ስለ ሑደይቢያ ዑምራ በሱ ዙሪያ ላይ እያየን ነበረ። ረሱሉል አሚን ሰለላሁ ዐለይሂ ወአሊሂ ወሰለም በህልማቸው መካ ሲገቡ የካዕባንም ቁልፍ ሲሰጣቸው የካዕባን ቁልፍ በእጃቸው ይዘው እና ጠዋፍ ሲያረጉ ዑምራ ሲያደርጉ የተወሰነው ከፊሉ ጸጉሩን ሲላጭ ከፊሉ ጸጉሩን ሲያሳጥር አዩ። እነዚህ ስርዓቶች ደግሞ የዑምራ ስርዓቶች ናቸውና ሰሃቦቻቸውን ሰብስበው ነግረዋቸው ሰሃቦቻቸውን በጣም እንደተደሰቱና የዛኑ ዓመት ዑምራ ሊያደርጉ እንደሚችሉ ገምተው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መርሐባ ያሏቸውን ሰዎች ይዘው እንደወጡ እና ጉዞ እንዳደረጉ፣ ያው መካ ሊደርሱ አካባቢ እሳቸው ወደ ዑምራ ለማድረግ መግባት እንደማይችሉ እንደዘጉባቸውና በኻሊድ ብን ወሊድ የሚመራ የፈረሰኛ ጦር ዋናው መንገድ ዘግቶባቸው እሳቸው ለጦርነት አልሄዱም። ያንንም ስለማይፈልጉት መንገድ አሳብረው እንደሄዱና ወደ ሁደይቢያ አካባቢ እንደደረሱ እሱን አይተን ነበረ። በኻሊድ ጋር በቅርብ ርቀት ሁሉ ተያይተው እንደነበረና ወደዛ ለጦርነት እንዳልሄዱና ዑምራ ለማድረግ ብቻ እንደሆነ ፍላጎታቸው አሳዩ። ኻሊድ ብን ወሊድ ወደ መካ ገብቶ ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ አቅጣጫ ሊገቡ መሆናቸውንና መጨረሻ ላይ እንደ በውሃ ተጠምተው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያሳዩትን አንድ ከራማ ሙዕጂዛ ነው። እሱን አይተን ነው ያቆምነው። እንግዲህ በዚህ መሃል ረሱሉል አሚን ሰለላሁ ዐለይሂ ወአሊሂ ወሰለም የሄዱት ለጦርነት አይደለም እና እንደዚህ ሁለቱም አካል ቁረይሾቹ የነቢን መምጣት ሲሰሙ ይሄማ በፍጹም በክብራችን ላይ በማንነታችን ላይ የተሰነዘረ ጥቃት ነው ብለው ነው የተነሱት እንጂ ለጦርነት እነሱም ራሳቸውን አዘጋጅተው አይደለም። በወቅቱ ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ቢንቀን ነው ዝም ብሎ መካ የሚገባ? ከሀገር አስወጥተ ነው አባረ ነው ተከታዮቹ በሙሉ ለቀው የሄዱበትን ሀገር እንዴት ከእኛ ፈቃድ ውጭ እንዴት ይገባል የሚል የማንነት ጥያቄ ሆኖ ይሄንን ግን የጦርነት ዝግጅትም ባይኖረን ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አናስገባም ነው። ላኪን ነቢ ሙሐመድ ይሄ ከሆነ እንግዲህ በሁለቱ መካከል የግድ ጉዳያቸውን ሊያይ የሚችል አካል መኖር አለበትና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አረፉ። ያው ያልነው ቦታ ላይ ተረጋግቶ ባሉበት ሁኔታ ላይ በዲል ኢብኑ ወርቃ የሚባል ከኹዛዒ ጎሳ የሆነ ሰው መጣ። ولما اطمأن رسول الله صلى الله عليه وسلم جاء بديل بن ورقاء الخزاعي في نفر من خزاعة። አብሮ ከኹዛዓ የሆኑ ከሱ ጎሳዎች የሆኑ ሰዎች የተወሰኑ ግሩፖችን ይዞ መጣ እና እነዚህ ኹዛዓዎች ዓይበተ ንስሒ ሊረሱልላህ ሰለላሁ ዐለይሂ ወሰለም የእሳቸው ወዳጆች ናቸው እና እንደ ወዳጆቻቸው ናቸው፣ አማካሪዎቻቸው ነበሩና እንዴት ይሄ ነገር ይከሰታል በሚል በዲል የሚባል ሰው ከሱ ጎሳ የሆኑትን ግሩፖች እየመራ ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጣና ፈቃል ነቢ ምን አላቸው? ኢኒ ተረክቱ ከዕብ ብኑ ሉአይ፣ ሌሎችም አሉ። ከዕብ ብኑ ሉአይ ጋር የሆኑ ጠሮች የሆነ የተዘጋጀ ጦር ወደዚህ ሚያ ሑደይቢያ ላይ እዛ ጋር መጠው ሰፍረዋል አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ሴቶችንም ህፃናትም ይዘዋል እና ወሁም ሙቃቲሉክ ወሳዱክ ዐኒል በይት፣ እርሶ ወደ መካ እንዲገቡ በፍጹም አይፈቅዱም። ለመዋጋት በቃ ራሳቸውን አዘጋጅተዋል፣ ሊጋደሉ ወደ ቤተል ሐራም ወደ ካዕባ መግባት ወደ መካ አትችልም ብለው እነዚህ ሰዎች ተዘጋጅተዋል። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ምን አሉ? ኢና ለም ነጂእ ሊቂታሊ አሐድ፣ ማንንም ለመዋጋት አይደለም የመጣ ነው። ወላኪን ጂእና ሙዕተሚሪን፣ ዑምራ ለማድረግ ነው። የዑምራ እንዳልነው ባለፈው ሳምንት እንዳየነው ኢሕራማቸውን አድርገዋል። ስለዚህ ዑምራ ለማድረግ እንጂ አንድ ለጦርነት እንደሚመጣ ሰው ታጥቀው አይደለም የተንቀሳቀሱትና እኛ ዑምራ ለማድረግ እንጂ ከማንም ጋር ልንዋጋ አይደለም። ወኢነ ቁረይሸን ቀድ አንሃከቱም ልሐርብ ወአደረት ቢሂም፣ ቁረይሾቹን ደግሞ እኛም እናውቃለን፣ ጦርነት በጣም አድክሟቸዋል፣ ጉዳትም አድርሶባቸዋል። ከዛ በፊት ብዙ ሙከራዎች አድርገዋል፣ መዲና ድረስ እየተንቀሳቀሱ መጨረሻ ላይ ደግሞ የአሕዛብን ዘመቻ አይተናል። ያ ሁሉ ዝግጅት ካደረጉ በኋላ ያለምንም ፋይዳ አላህ ረቡል ዒዘቲ ወልጀላል በራሱ እንደበተናቸው አይተናል። እና እነዛ ነገሮች እነሱን ያደክሟቸዋል፣ እንደው አቅማቸውንም እንደሚጎዳ የታወቀ ነው። እና እነዚህ ሰዎች ከፈቀዱ አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እኔና በሰዎች መካከል ያለውን ግንኙነት እንቅፋት ሆነው አይቁሙ፣ እኔ እነሱን አልነካቸውም እተዋቸዋለሁ አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቁረይሾቹ። እና ወኢን ሻኡ አን የድኹሉ ፊማ ደኸለ ፊህ ናስ ፈዓሉ፣ አይ ብለው ደግሞ መቼም ሰዎች ሁሉ ወደ ገቡበት ወደ እስልምናው እንገባለን ካሉ ደግሞ ይሄ ደግሞ ጥሩ ሐሳብ ነው አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እዚህ ጋር አስቡት፣ እሳቸው ወደ መካ እንዳይገቡ፣ ጠዋፍ እንዳያደርጉ፣ ዑምራ እንዳያደርጉ ሊከለክሏቸው ነው። እሳቸው ግን በዚህ ሁሉ መሃል ምን ይሏቸዋል? ወደ እስልምናው ነው ዳዕዋ የሚያደርጉት፣ የግል ህይወት አይደለም። እነዚህ ሰዎች መንገዳችንን ክፍት ያድርጉልን፣ በእኛና በሰዎች መካከል ጣልቃ አይግቡብን፣ እኔም እነሱን አልነካቸውም፣ አስተምሬ ዳዕዋን አድርጌ ዑምራዬን አድርጌ እንደወጣ ይፈቀዳል። ካልሆነ እነሱም ደግሞ እሺ ካሉ መርሐባ ካሉ ወደ እስልምናው ይግቡ። ካልሆነ ግን እምቢ ካሉና እኛን እንከለክላለን ይህንን ነገር አታደርጉም ብለው ጦርነትን እንጂ ሌላ የማይፈልጉ ከሆነ ፈወለዚ ነፍሲ ቢየዲ ለኡቃቲለነሁም ዐላ አምሪ ሃዛ ሐታ ተንፈርጅ ሳፊለቲ። እንግዲህ እምቢ ብለው የሚገፉ ከሆነና እንዋጋለን የሚሉ ከሆነ ምንም ለዑምራ የመጣንም ቢሆን የዚህን ጊዜ ወደኋላ አንልም፣ እስከ መጨረሻው እንጋፈጣለን አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ወይም አላህ የራሱን ስራ የሚሰራውን ይሰራል፣ እኛም ደግሞ የራሳችንን የምንችለውን ነገር እናደርጋለን፣ እንዋጋለን እንጂ ወደኋላ አንልም። አላህ ስራውን ደግሞ ይፈጽማል አሉ። አው ለዩነፊዘነ አላህ አምረ። በዲል እንደ ሁኔታውን አይቶ የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አቋም አየና ያው ነገሩ ከባድ እንደሆነ ይረዳል። እንግዲህ ሰኡበሊጉሁም ማ ተቁል ያልከውን ነገር ወስጄ እዛው ቁረይሾቹን አደርሳለሁኝ አለና ሄደ። ወደ ቁረይሾቹ ዘንድ መጣ። አኒ ቀድ ጂእቱኩም ገና በዲልን ሲያዩት ይላሉ ይሄ ሰውዬ የሆነ ነገር ሊነግረን ፈልጓልና ምንድነው ብለን አንጠይቀው ተባባሉ እርስ በርስ ቁረይሾቹ፣ ያው የፈለጉት ነገር ስላለ እና በዲል መጥቶ ሲያያቸው ዝም አሉት። እንዴ እንድነግራችሁ አትፈልጉም እንዴ የዚህን ሰውዬ ነገር ምነው ዝም አላቸው? ቤት አላቸው። ዝም ሲሉት ይሄን አለና ከፈለጋችሁ ግን ልንገራችሁ ሲላቸው የተወሰኑ ሰዎች መቼም ሁሉም ሰው እኮ እኩል ሀሳቢ አይደለም። አንዳንዱ ቂላቂል ይሆናል፣ የአስተሳሰብ አመለካከቱ ዝቅ ያለም ይሆናል እና ላ ሓጀተ ለና አን ቱሐዲተና አንሁ ቢሸይ፣ እኛ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም እንድትናገረን ወይ እንድታወራን አንፈልግም አሉት። ያው ገብቷቸዋል ማለት ነው። አንፈልግም ምንም ነገር። እነሱ በምንም መልኩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ እንዲገቡ ፈቃዳቸው ስላልሆነ ማለት ነው። እና ነገር ግን ሁሉም ተመሳሳይ አይደለምና ከእነሱ ውስጥ የተሻለ ማሰብ የሚችሉት ሰዎች እስቲ ለማንኛውም ምንድን ነው የሰማኸው ንገረን አሉትና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ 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 ብሏችኋል። የመጣው ለዑምራ ነው፣ ለውጊያ አይደለም። ስለዚህ ክፈቱለት። የእሱም ፍላጎት የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግራቸው ስላሳመነው በቃ ሰውየውን ተውትና ዑምራ አድርጎ ቢወጣ እኔ እመክራችኋለሁ። እነሱ ለጦርነት አልመጡም፣ ነገር ግን እምቢ ካላችሁ ወደ ኋላ አይሉም አላቸው። ሰሚዕቱ ከዛ ፈበዓተ ቁረይሽ ይሄንን ሊቀበሉት አልቻሉም። ከእንደገና መክረዝ ብን ሐፍስ የሚባል ሰው መልሰው እሱን ላኩት። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲያዩት ይሄ ከዳተኛ ነው፣ ጋዲር ነው አሉት እና መጥቶ አወራቸው። ወተከለመ ቃለ ለሁ ሚስለ ማ ቃል ሊበዲል ወአስሓቢ፣ ያው ከነቢ መሐመድ ጋር ሰለላሁ ዐለይሂ ወሰለም ከበዲል ጋር የተነጋገሩትን ንግግር ከእሱም ጋር አወሩትና ወደ ቁረይሽ ተመለሰ፣ የተለየ ነገር ሳይዝ ማለት ነው። ከዛ አልሐሊስ ብኑ አልቀማ የሚባል ሰው መጀመሪያም በዲል ሲናገር ሰምቶት ነበረና ይሄ ሰው ይዞላቸው የመጣው ነገር መልካም ነው፣ የተሻለ ነው፣ በሱ ሐሳብ ብትስማሙ ጥሩ ነው። ነገር ግን አስፈላጊ ከሆነ እስቲ እኔ ሂጄ ሁኔታውን እኔም ላረጋግጥልህ አላቸው። دعوني آتيه አላቸውና فقالوا ائته ሂድና አሉት። እሱንም فلما أشرف على النبي صلى الله عليه وسلم أصحابه قال صلى الله عليه وسلم هذا فلان وهو من قوم يعظمون البدن والبدن فبعثوها له። ገና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎችን ገና ሲያዩዋቸው ሰዎቹ ከሰዎቹ ባህሪ ጋር አያይዘው የሚናገሯቸው ነገሮች አሉና ያ ሰውዬ ጋዲር ነው አሉት። ይሄ ግን ሲመጣ ይሄ ሰው ይሄ የዑምራን ስራ ሸዓይሮቹን ከበድ አድርጎ የሚመለከት ሰው ነው እና ይሄ ለእርድ የመጡትን ለመስዋዕትነት አብረዋቸው ይዘዋቸው የመጡ ግመሎች አሉ፣ ሌሎች ነገሮች አሉ። እነሱን ልቀቋቸው አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛ ለቀቋቸው። ምልክት አላቸው። ባለፈው እንዳየነው ለሀድ የሚሄዱ ከብቶች፣ እንስሳዎች የራሳቸው መለያ ይታሰርባቸዋል፣ ላያቸው ላይ ይደረጋል። ማንም አይተናኮላቸውም። እነዚህ ወደ ቤት አልሐራም ሂደው እዛ ለፊድያ የሚቀርቡና ለመስዋዕትነት የሚታረዱ በጎች ስለሆኑ ማንም አይነካቸውም እና ያንን እነሱም ያከብራሉ። እና ይህም ሰው ከሚያከብሩት ስለሆነ ነቢ መሐመድ ያን ስሜቱን ስላወቁ እንደዛ እንዲያደርግ ፈቀዱለት እና ለቀቋቸው። ከዛ እነሱ በዚህ መሃልም ተልቢያ እያሉ ልክ ዑምራ የሚያርሱ ለበይክ አላሁመ ለበይክ እያሉ ወስተቅበለሁ ልቀውም ዩለቡን አቀባበል ሞቅ ያለ አቀባበል አደረጉለት እና ይህንን ሁኔታ ሲያይ ሱብሓነላህ አለ። ሱብሓነላህ ማ የንበጊ ሊሃኡላ አን ዩሰዱ አን ልበይት፣ እነዚህ ሰዎች እኮ ከአላህ ቤት ከዚህ ከሐራም መስጂድ አልሐረም ከካዕባ ሊከለከሉ በፍጹም የሚገባ አይደለም። ሱብሓነላህ አለ። ታላቁ ጌታ አላህ እንደው ጥራት ይገባውና አለ። ያው ግን እነሱ በሱ ስሜት ብቻ ሊሄዱ አይችሉም። እና በዚህ ሁኔታ ላይ እያለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያንን ነገር ካየ በኋላ ተመልሶ ሄደ። ወደ ቁረይሾቹ ተመለሰና እኔ አይቻለሁ፣ ረአይቱ ልቡድነ ቀድ ቁሊደት፣ ይሄ ለኡድሕያ የመጡትን ከብቶች አይቻቸዋለሁ፣ ግመሎቹንም ሌሎችንም በቃ ለዚሁ የተዘጋጁ እንደሆነ እና እነዚህን ሰዎች ባትከለክሏቸው የተሻለ ይመስለኛል አለና ብዙ ነገር አላቸው። እነሱ ግን ያው ከእሱ ጋር የእሱንም ስሜት እንትን አላሉትምና እንደው እናንተ እንደው ብትመከሩም የምትሰሙ አይነት ሰዎች አይደላችሁም አለና በእሱና በእነሱ መካከል የሆኑ ቃላት ልውውጦች ተደረጉና ብቻ ሙሐመድን ሰለላሁ ዐለይሂ ወሰለም እና ጓደኞቹን ለቃቸዋቸው ገብተው ሀጃቸውን ፈጽመው ቢወጡ የተሻለ ነው፣ ሌላው ነገር ባይከናወን አላቸው። ከዛ በኋላ ዑርዋት ብኑ መስዑድ ተቀፊ ምን አለ? ይህ ሰው በእርግጥም ጥሩ ነገር ነው። إن هذا قد عرض عليكم خطة رشد فاقبلوها፣ እንደው ጥሩ የሆነ ነገር ነው እና ተቀበሉት። ለማንኛውም እኔንም እስቲ ተውኝና ሂጄ ودعوني آتيه ልሂድና እስቲ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ሌላኛ ሰው ምን ላይ እንዳለ ልመልከት አለ። እሳቸውን ማየት ይናፍቃሉ መሰል። አንዳንዴ እኮ አይመስላችሁም? አንዳንዴ የምትወደው ሲሆንና ነፍስያ ይዘህና ባህልና ወግ ልምድ ይዘህና ውስጥህን ትደብቃለህ እና ተደብቀን ቢሆን በቀዳዳ ታያለህ የምትፈልገውን ነገር። ሰው የሚያይ መስሎ ከታወቀ ግን ዘራፍ ትላለህ በባዶ ሜዳ። እነሱም ሂድ አሉት። ወደ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጣ። ፈጃሉ ይከሊሙ እና ልክ ለበዲል እንዳሉት ለእሱም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነገሩትና ዑርዋ ምን አላቸው የዚህን ጊዜ? ያ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም፣ أرأيت لو استأصلت قومك هل سمعت بأحد من الغرب من العرب احتاج أهله قبلك? እንደው ከአንተ በፊት ወገኖቹን መጥቶ ያጠፋ ሰው ሰምተሃልን በታሪክ አሉት። ነቢ መሐመድን እኮ ነው የሚሏቸው። እንደው ተሳክቶልህ እነዚህን ሰዎች ብታጠፋ በአረቦቹ ታሪክ የራሱን ህዝቦች ወሮ ያጠፋ ሰው ሰምተሃልን? እነዚህ ሰዎች ያው ሊጋደሉ ፊት ለፊት ቆመዋል ነው። ስለዚህ አንተ ዝም ብለህ አትገባም። እምቢ ካሉና ጦርነቱ ከተሳካ ምንድን ነው የሚሆነው? ልትፈጃቸው ነው። እንደው በአረቦቹ ታሪክ የራሱን ወገን እንዲህ የፈጀ ሰው ሰምተሃልን? እንደው ከዛ በኋላ እንደው በቃ ሰዎች ስለ አንተ እንደው በተነሳ ቁጥር እንደው ወገኖቹን የፈጀ መባሉን ትወደዋለህ ወይ ማለቱ እኮ ነው። ላኪን ተቃራኒ ቢሆንና ባይሳካልህ ወኢን ተኩን አልኡኽራ እንደ ባይሳካልህ ግን እኔ አሁን ያው ከተሰበሰቡት ውስጥ ሰሃቦቹ የነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ሰሃቦችን ያው አየት አየት ያደርጋል ከመጀመሪያም እና ያው ግን ሌላ ነገሮችን መናገር ፈለገና ከነዚህ ሰዎች ውስጥ እንደው ጥሩ የማይመስሉኝ ፍጡራኖች እዚህ ውስጥ አሉና እንደው ነገሩ ካላማራቸው ጥለውህ እንዳይሸሹ እሰጋለሁኝ አላቸው። أن يفروا ويدعوك إني لأرى وجوها وأرى أوباشا من الناس خلقا أن يفروا ويدعوك. فقال له أبو بكر እና አቡበክር ስዲቅ ይሄን ይሰማሉ። እሱ ከዛ በፊት እንዲህ ነው፣ ይሄን ብታረግ እንደው ቢቀርብ ይሻላል፣ ካልሆነ ግን እንደው ከጎንህም ያሉ ሰዎች ጠንካራ እንኳን ብዙም አይመስሉኝም፣ ጥለው አንተን ባዶ ሜዳ ላይ በሌላ ዘገባ ላይ ወስደው ራሱ ጦርነት ውስጥ ብትገባ አሳልፈው ሰጠሁ የሚመለሱ ይመስለኛል። እንደ ሙርከኛ ማለት ነቢ ሙሐመድን አያውቁትም ይሁን ይህን ታሪክ ለእሳቸው ሲሉ የተከፈለ መስዋዕትነት። ግን አንዳንዴ ያው ልታጠቃ የምትፈልገውን ሰው መጀመሪያ በስነ ልቦና መውጋት ከቻልክ ትሟሟታለህ። ያሁን ዘመንም እንደዛ አይደል? በሚዲያው በባዶ እጅ ያለ አካል በደንብ አድርጎ ያራግብልህና እንድትፈራው ያደርግሃል። ኋላ ሲታይ እንደ ፊኛ ይተነፍሳል። አቡበክር ስዲቅ የዚህን ጊዜ ቆጣ አሉና ሰደብ አረጉት። አነሕኑ ነፊር አን እኛንን ሙሐመድን ሰለላሁ ዐለይሂ ወሰለም ጥለነው የምንሸሸው አሉት። ቃል መን ዛ ማነው ይህ ሰው አለ። እንዴት እንዴት ትናገራለህ አሉት አቡበክር ስዲቅ። እና ቃሉ አቡበክር ነው አሏቸው። አለ እሱ። ቃለ አማ ወለዚ ነፍሲ ቢየዲሂ እንደው ነፍሴ በእጁ በሆነች ጌታዬ እምላለሁኝ አለ። ለውላ የዱን ካነት ዒንዲ ለም አጅዚከ ቢሃ ለአጀብቱክ እንደው አንተ እኔ ላይ የሰራህልኝ የሆነች መልካም ነገር እና የእሷን ውለታ አለህ እኔ ላይ ያችን ውለታ ያልከፈልኩ ቢሆን ኖሮ መልስ ሰጥህ ነበር አሉት አላቸው ለአቡበክር ስዲቅ። በሆነ በዲያ በዕዳ ተይዞ የሚከፍለው አጥቶ አቡበክር ስዲቅ ይህን ሰው አንድ ወቅት ላይ ደግፈውታልና አየኸይሩንም አይረሳም ማለት ነው። ጥሩ ሰው እንዲህ እኮ ነው። አንዳንዴ በልቶ የሚከዳ ከሃዲ ሳይሆን የምትሰራለትን መልካም ነገር፣ ይሄ ደግሞ የሙእሚን ባህሪም ነው። መን አሕሰነ ኢለይኩም ማዕሩፈን ለእናንተ በጎን ነገር የዋለላችሁን ሰው እናንተ ዋሉለት አሉ ነቢ። ጥሩ አድርገዋልለት። ችግርህ ላይ የደረሰልህ ሰው ባይቸገርም አንተ የበለጠ በጥሩ አሉ። ካልቻልክ ግን ምን አሉ ነቢ? ቢያንስ ለአላህ ቁጭ ብለህ ዱዓ አድርግለት የዚህን ሰው መልካምነት እና መልካምን ማሰብ አለመርሳት ትልቅነት ነው አለና ያው ወሬውን ቀጠለ። ከዛ በኋላ ነቢ መሐመድን ከሊም ነቢ ሰለላሁ ዐለይሂ ወሰለም እሳቸውን ሲያወራቸው ግን የነቢ መሐመድን ሰለላሁ ዐለይሂ ወሰለም ጺም ይነካካል እና ሙጊራ ብኑ ሹዕባ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጀርባ ላይ ሰይፋቸውን የጦር ልብሳቸውን ታጥቀው ሲያዩት መከላከያቸውንም ለብሰው ቆሙ እና ፈኩለማ ልክ ዑርዋ እጁን ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እጅ በሰነዘረ ቁጥር በዛ በሰይፉ ጫፍ ልቀቅ ይሉታል። ጓ ያረጉትና አትንካ ማለታቸው ነው። ضرب يده بنعل السيف وقال أخر يدك عن لحية رسول الله صلى الله عليه وسلم አለና በሌላ ቦታ ላይ ምን ይላል? لا ينبغي للمشرك ሙሽሪክ ለሆነ ሰው የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ይህን የተከበረ አካላቸውን ሊነካ አይገባም፣ እጅን ወደዛ በል ይላቸዋል። ነቢ ምንም አይሉ። እሱ ግን እንደዛ እያደረገ ልክ ነቢን ሲያወራቸው ያው ጺማቸውን ይነካካል። እና አሁንም ሊያወራ ባለ ቁጥር እንደዚህ አንተ ሰው እጅህን አንሳ፣ የሙሽሪክ እጅ የነቢን ጸጉር አይነካ የሚል ያላቸው በጣም ተበሳጨና መንዛ ማን ነው አላቸው። እንደው እንደዚህ አይነት ሰዎች ያ ሙሐመድ አላቸው፣ እንደዚህ አይነት ሰው እዚህ ውስጥ ካሉ ሰዎች እንደዚህ አዛ ያደረገኝ ሰው የለም አለ። ይሄ ይመስለኛል ሞኝ የሞኝ እንደዚህ አይነት አልአም የለም፣ ሞኝ እንደዚህ አይነት ሞኝ ሰውና ሸረኛ ተንኮለኛ ሰው የለም፣ አስቸገረኝ እኮ አላቸው። እንደዚህ ሲናገር ነቢ ፈገግ አሉ። ፈገግ አሉና فرفع عروة رأسه وقال من ذا؟ فقال قالوا ነቢ መሐመድ ያው ይህንን ሁኔታ ሲያዩ አላወክም እንዴ? አልሙጊራ ብኑ ሹዕባ የወንድምህ ልጅ እኮ ነው አሉት። ነው እንዴ? ይሄ ከሃዲ አለ። አንተ ከአንተ ክህደት ገና መች ተገላግለን የአንተ ዕዳ ጫናችንን ከሆኑ ጎሳዎች ጋር ከተቂፎች ጋር እንዲያድርገ ከነሱ አብረው በሚሄዱበት ሰዓት በጃሂልያ ያው ከመስለሙ በፊት አብረው የሄዱ መንገድ ላይ ገድሏቸው ንብረታቸውን ዘርፎ አምልጧል። ከዛ በኋላ እስልምናን ተቀብሏል። ከኢስላም በፊት ባለው ወንጀሉ ነቢ መሐመድ ሊወቀሱ አይችሉም። እና أولست أسعى في غدرتك እንደው ገና ያንተን እንትን ስንት ዳኛ ለመክፈል እየተራወጠ አንተን እንዲህ የምትናገረኝ አይነት ነገር አለው። እና ገና መቼ ነው ደግሞ አንተ ከዛ እንዲህ ሲሉት وكان المغيرة በጃሂልያ እንደዛ አድርጎ ነበርና ገንዘባቸውን ወስዷል። ያው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? فقال أما الإسلام فأقبل፣ እስልምናውን ተቀብሎናል፣ እኛም ተቀብለነዋል በሙስሊምነቱ። أما المال فلست منه في شيء፣ ገንዘቡን በተመለከተ ግን እኔ አላቅም አሉት፣ እኔን አይመለከተኝም አሉት። እሳቸው ሙስሊም ሆነው እሳቸው አዘውት አይደል ያንን ወንጀል የፈጸመውና ግን ያው የወንድሙ ልጅ ነው። ሱብሃንአላህ፣ የዓቂዳ እምነት ማለት ምን ያህል እርስ በርስ በጣም የቀረበ ዝምድና ያላቸው ሰዎች ላይ ምን ያህል ግርዶሽ እንደሚሆን እንደ ዘመኑ እየተላላሱ መኖር አይደለም ማለት ሁሉም ሐቅ አለው፣ የዝምድና ሐቅ አለ፣ ምን አለ፣ እኛና እናንተ አንድ ነን እየተባለ ግን የለም። አንድ ከሆንክ አትጠቃለልም፣ እዛው አንድ ነን የሚባል ነገር የለም። الإسلام هو الإسلام، الدين هو الإسلام። ግልጽ ومن يبتغي غير الإسلام دينا فلن يقبل منه። ሌላውን እምነት የሚከተሉ ሰዎችም እኮ እስልምናው ልክ አይደለም ብለው ነው የሚያምኑት። ታውቃላችሁ፣ በየእምነት ቦታቸው ላይ የሚሰብኩት እኮ ስለ ኢስላም ልክ አለመሆን ነው። እኛም ደግሞ እንደ እስልምናችን አላህ ዘንድ ትክክለኛው እምነት ኢስላም ነው። ከዛ ውጭ ያሉ እምነቶች በሙሉ አላህ ዘንድ ተቀባይነት የላቸውም። ከኢስላም ውጭ እምነትን የያዙ ሰዎች ነገ የውመል ቂያማ አላህ ረቡል ዒዘት ወልጀላል ፊት ሲቀልቡ ከሳሪዎች ናቸው። ይህ ግልጽ የሆነ የቁርአን ትዕዛዝ ነው። طيب ከዛ ያው ከነቢ ጋር ሰለላሁ ዐለይሂ ወአሊሂ ወሰለም አወራ። ይሄ ዑርዋት ብን መስዑድ ተቀፊ። በዚህ መሃል ግን ዑርዋ በደንብ አድርጎ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦችን በደንብ አድርጎ ይመለከታቸው ነበረ። ከእሳቸው ጋር ያላቸውን ሁኔታ ምን እንደሚያደርጉ ይከታተላቸው ነበረና ዑርዋ ጀዐለ የርሙቅ አስሓበ ረሱሊላህ ሰለላሁ ዐለይሂ ወሰለም ዐላቀቱሁም ቢህ፣ ከእሳቸው ጋር ያላቸው ግንኙነት ምን ይመስላል? ማለት አንተ ተከታዮች ጋር ያለህን ግንኙነት እንዲሁ አይተህ ብልህ ከሆንክ ትለያለህ። ያስበሉሃል ወይስ ለአንተ ሲል ይበላሉ? ለኢስላም ሲሉ ማለት ነው። መስዋዕትነት ረሱሉል አሚን ኢስላምን ወክለው ስለሚንቀሳቀሱ እና በዚህ መሃል እሱ ነገራቶችን ያያል እያወራ። አንዱ ደግሞ በዚህ መሃል ሙጊራ ነው፣ የወንድሙ ልጅ ለአጎቱ እንኳን አልማረም። እጅህን ወደዛ በል፣ የነቢን ጺም እንዲነካ እንኳን አልፈቀደለትም። አትንካ አኸረደክ፣ ይሄ የተከበረን ጺም እንዳንተ አይነት ሙሽሪክ አይነካም እያላቸው። እዚህ ታሪክ ላሉት አብዛኞቹ አሁን ሄዶ ሄዶ መጨረሻ ላይ እስልምናን ይቀበላሉ። እና ዑርዋ ይህንን እያረገ ነበር እና ሁኔታዎችን አይቶ ወደ መካ ወደ ቁረይሾቹ ተመለሰ። ፈቃል ያ ቀውም አለ፣ አይ ቀውም ወላህ ለቀድ ወፈድት ዐለል ሙሉክ፣ እንደምታውቁት ብዙ ነገስታቶች ጋር ልዑክ ሁኜ ሂጃለሁኝ፣ እንደ ልዑክ ተልኬ ሂጃለሁ። አላ ቀይሰር፣ ቀይሰር ጋር ሂጃለሁ፣ ኪስራ ጋር ሂጃለሁ፣ ነጃሺ ጋር፣ ወደ ፉርስ፣ ወደ ሮም፣ ወደ ሀበሻ። በወቅቱ እነዚህ ትልቅ ትልቅ empire ከሚባሉት ውስጥ ስለነበሩ እና ሀበሻ ሀገራችን ማለት ነው። ጥሩ ነበርን እኮ፣ ትልቅ ነንና ትልቅ እንሆናለን። ወሬው ብቻ ሆነ። አላየታል ወደ እነዚህ ሀገራቶች ልዑክ ሁኜ ሄጃለሁኝ። ወላህ ما رأيت ملكا يعظم أصحابه ما يعظم أصحاب محمد محمدا። አንድም ንጉስ ተከታዮቹ የሙሐመድ ተከታይ ሙሐመድን የሚያከብሩትን የሚሰጡትን አዘማ አንዳቸውም ለንጉሶቻቸው ሲሰጡ አላየሁም አለ። የሐበሻው ንጉስም የኪስራም ንጉስ ጋር የፉርስም ንጉስ ጋር የሩምም ጋር ሂጃለሁ አለ። ግን አንዳቸውም ቢሆኑ የሙሐመድ ተከታዮች ሰለላሁ ዐለይሂ ወሰለም ለሙሐመድ የሚሰጡትን ክብርና ቦታ ማንም ጋር አላየሁም አለና በዛው ሊጠቅስላቸው ነው። እንተነኸም አክታ ሙሐመድ ሰለላሁ ዐለይሂ ወሰለም ቢተፉ እንኳን እንደው ተራውጠው የሆነ አንደኛው ሰው እጅ ላይ ይወድቃል እንጂ መሬት አትወድቅም አለ። ልትወድቅም አትችልም። የኔ መሐመድ ሰለላሁ ዐለይሂ ወሰለም ቱፍታ መድኃኒት ስለሆነ እና ከዛ በኋላ ይቀበሉና ከዛ በኋላ ፈደለከ ቢሃ ወጅሃ፣ ፊቱን ሰውነቱን ምናምን በደስታ ነው የሚቀባባው አለ። ያንን በደስታ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የዋሕዩ መውረጃ ከሳቸው መጥፎ ነገር ስለማይወጣ ማለት ነው። ወኢዛ አመረሁም እብተደሩ አምረ፣ አንድ ነገር ካዘዛቸው ወደኋላ አይሉም አለ። ሌላ ቦታ ላይ ምን ይላል? መናገር ከፈለጉ ያስፈቅዳሉ፣ ከፈቀደላቸው ይናገራሉ፣ ካልፈቀደላቸው ዝም ይላሉ። ኺላፍ የለም። እሱ ሳይፈቅድ ግን በፍጹም ንግግር አያደርጉም። ካልተፈቀደ ዝም ይላሉ። እና አንድ ነገር ካዘዛቸው ደግሞ የእሱን ትዕዛዝ ለመፈጸም እንዴት አድርገው እንደሚፈጥኑ አለ። በጣም ፈጣኖች ናቸው አለ። ወኢዛ ተወደአ ካዱ የቅተትሉን አላ ወዱኢሂ፣ ውዱእ ሲያደርግ እንደው ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰውነት ላይ የሚወርደው የውዱእ ውሃን እሱን ለማግኘት መጋደል ደረጃ ላይ ይደርሳሉ አለ። ከሳቸው የሚወርደው የውዱእ ውሃን መድኃኒት ነዋ። ምንም መሬት አይቀርም አለ። አየር ላይ ነው የሚቀባበሉት። ይሄን ያያል እሱ ያው ጥሩ ስለላ ላይ ነበር ማለት ነው። እና ወኢዛ ተከል ሲናገር ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም ኸፈዱ አስዋተሁም ዐንደ፣ ድምፃቸውን በፍጹም እሱ ጋር ከፍ አድርገው አይናገሩም። በጣም የሚገርመው ግን ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመለከቱ እንኳን ሙሉ ለሙሉ በሙሉ አይን አይመለከቱትም አለ። ለምን? ተዓዙመን ለህ ለሙሐመድ፣ ይሄ የመፍራት ሳይሆን ለሙሐመድ ያላቸው ክብር ከዛ የተነሳ ታውቃላችሁ፣ ብዙዎቹ ሙሉ ወስፍ እኮ ነቢን አልተናገሩም። ሙሉ ማንነታቸውን እንዲህ በሙሉ አይናቸው ደፍረው አያዩም ነበር ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም። ፈራቻ እንዳይመስል ክብር፣ በፍቅር የታጀበ ክብር፣ ለሳቸው ያላቸው ጉጉት እንደው ቦታ ክብር የተነሳ እንኳን ሙሉ ለሙሉ ስለሳቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወስፋቸው እኮ በጣም አድርጋ የተናገረችው ማናት? ከዚህ በፊት አይተናል። ከመካ ወደ መዲና ሲሰደዱ ኡሙ የተናገረችው እኮ እሷ ናት። እንዲህ ነው ቁመቱ፣ መልኩ እንዲህ ነው ምናምን እንጂ አብዛኞቹ ይሄን በሙሉ አይናቸው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አያዩም። ደስ አይልም? የእኛ ነቢይ ማለት ነው። እና ሙሐመድ አሁንም ያሏችሁ ነገር ጥሩ ነው እና ሰላም ብንፈጥር አይመስላችሁም አሉ። ያው ሊቀበሉ እነሱም አልፈለጉም። እንዲህ ሲላቸው በቃ በፍጹም አይሆንም አሉ። ካልሆነ በቃ አሁን ጓደኞቹን ይዞ ይመለስ፣ ዘንድሮ በራሱ ኃይል ገብቶ የአረቦች መሳቂያ አንሆንም፣ ለሚቀጥለው ዓመት ግን መጥቶ እንዲገባ እንደራደራለን አሉ። አያችሁ፣ አሁን የእስልምናው አቅም እየጎለበተ መጣ ማለት ነው። እያሳደዱ አላህን በሰላም እንዳይገዙ እስልምናውን እንዳያስተምሩ እንቅፋት የሆኑባቸው ነበር አይደለ? ይሄንን የሱልሕ ሁደይቢያን ታሪክ ልክ መጨረሻ ላይ የዚህ የሙረይስ ዘመቻ ምናምን ከዛ በኋላ የተከተለ አንዳንድ ነገሮችን ስናይ መጨረሻ ላይ ያልነው ነገር አለ። አሁን ይሄ የኢስላም እንትኑ ከፍ እያለ መምጣቱና ኢስላምን ለማጥፋት የሚያስቡ አካላቶች አቅማቸው እየደከመ መምጣቱን የሚያሳዩ ነገሮችን አይተናል። እና አሁን መርሐባ እሺ ቢያንስ እንኳን ዘንድሮ ይሂድልን ብሎ መቀበል ትልቅ ሽንፈት ነው ለነሱ። መዲና ድረስ ሂደው እናጥፋ ያሉትን ግለሰብ ወይ ሙስሊሙን ማህበረሰብ ሰሓቦችን በዋናነት ሙሐመድን ስለሆነ ሰለላሁ ዐለይሂ ወሰለም። አሁን ግን አይሆንም፣ ካልሆነ ይሂድና ዘንድሮ በቃ የሚመጣው ዓመት ይገባል አሉ። ምንድን ነው ለውጡ? አየ ማንነት የምትባል በነፍስያ ከተሞላች አደጋ ነው። አይ መሳቂያ አንሆንም። የብዙ ሰው ሀገር የፈረሰ መሳቂያ ላለመሆን ነው አይደል? የለም እኛማ እጅ ሰጠን እንዲሆነን የብዙ ቤትስ የፈረሰው በይሉንታ አይደል? ሐቅን ላለመቀበል የሚደረግ ዘመቻ ይሄ የጃሂልያ ጽልመት ቅሪት ነው ማለት ነው። እና እዛ መሃል ወጣቶች አሉና ሲያስቡት ሁኔታው በሙሉ ወደ እርቅ ሊሄድ እንደሆነ ገመቱና ወለማ ረአ ሸባብ ቁረይሽ አጣኢሹን አጣሚሑን ኢለል ሐርብ፣ በጣም በቃ ለጦርነቱ የጓጉ፣ ያው ወጣት ሲባል ብዙ ጊዜ ከአቅሉ ወደ ጡንቻው ነው የሚያዘነብለው። ይሄ ያው የወጣት ባህሪ ነው። ማለት ግን ወጣት ጃሂል ነው ማለት አይደለም። እስልምናውንም አንድ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ቆሞ ወደዚህ ደረጃ ያደረሰው ወጣቱ ነው። አላህም የወጣቱን ኃይል ይበልጥ ይፈልገዋል። ስሸመግል ጡረታ መቀበያ አይደለም አላህ። ያው ስሸመግል አትቶብት እያልኩ አይደለም። በወጣትነቱ ሰውየው ነቃ ሳይል ሲሸመግል ለመቶበቱ ምን ዋስትና አለው? ወጣቶች ነበሩና ሲያዩ ረግበተ ዙዓማኢሂም ፊ ሱልሕ፣ አለቆቻቸው እርቅ እንዳሰቡ እንዲሁ ተረዱና ፈከሩ ፊ ኹጣ ተሑሉ በይነ ወበይነ ሱልሕ፣ በእርቁና በሙሐመድ በረሱሉላህ ሰለላሁ ዐለይሂ ወሰለም በቁረይሾች መካከል ሊደረግ የሚታሰበውን ስምምነት ሊያቋርጥ ሊያበላሽ የሚችል ሊያደናቅፍ የሚችል ነገር መንደፍ ፈለጉ እና ፈቀረሩ አን የኽሩጁ ለይለን፣ በሌሊት ወጠው ويتسللوا إلى معسكر المسلمين የሙስሊሙ ኃይል ያረፈበት ካምፕ ውስጥ ገብተው ويحدث أحداثا تشعل نار الحرب እዛ የሆነ ነገር ፈጥረው በዛ ምክንያት ከመካ የመጡ ሰዎች አደጋ አድርሰዋልና ጦርነቱ እንዲነሳ የጦርነት ማቀጣጠያ ሻማ ለመለኮስ አሰቡ እና وفعلا قد قاموا بتنفيذ هذا القرار በእርግጥም ይህን ጉዳይ ለማስፈጸም እንቅስቃሴ አደረጉ እና 70 ወይም 80 የሚሆኑ ወጣቶች فقد خرج 70 أو 80 منهم ليلا فهبطوا من جبل ከተንዒም ተራራ ላይ ወረዱና ተሰለሉ፣ እንትን ተደብቀው ለመግባት ወደ ሙስሊሞቹ ካምፕ ሞከሩ። لكن غير أن محمد بن مسلمة قائد الحرس اعتقلهم جميعا። ይሄ የጥበቃው ኃላፊ ንቁ ነበረና 70 ወይ 80ዎቹ ምንም ነገር ሳያደርጉ ማረኳቸው። ገፍላ አያስፈልግም ማለት ነው። እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ማርከው ግን እርምጃ መውሰድ አልፈለጉም። አሁንም የመጡት እሳቸው ለምንድን ነው? ለዑምራ ነው። ሁለተኛ ደግሞ ሱልሕ ነው የሚፈልጉት፣ እርቅ ሰላምን ከልብ ነው። ድንበር አልፈውባቸው ሲሄዱ ነው መሐመድ እስካሁን ባየ ነው መጀመሪያ ላይ ራስን ለመከላከል በሚል እርምጃዎች ውስጥ የሚገቡት። እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ረግበተን ፊ ሱልሕ አጥለቀ ሰራሐሁም النبي صلى الله عليه وسلم وعفى عنهم ይቅር አሉና ለቀቋቸው መሐመድ ሰለላሁ ዐለይሂ ወሰለም። እና በዚህ ሰዓት አላህ ይህን በተመለከተ ነው وهو الذي كف أيديهم عنكم وهو الذي كف أيديهم عنكم وأيديكم عنهم ببطن مكة من بعد أن أظفركم عليهم። አላህ እናንተን የእናንተ እጆቻችሁን የእነሱን እጆች እናንተ ላይ ጥቃት እንዳይሰነዝሩ የእናንተ እጆች በእነሱ ላይ እንዲሁ ጥቃት እንዳይሰነዝሩ በመካ ሸለቆ ውስጥ ያገዳችሁ አላህ ነው፣ እሱ ነው። ሚን ባዕድ አን አዝፈረኩም አለ እናንተ ድልን ከተጎናጸፋችሁ በኋላ እጃችሁን እነሱ ላይ በጥቃት እንዳትሰነዝሩና የእነሱም እጆች እናንተ ላይ ጥቃት እንዳይሰነዝሩ የተከላከለው አላህ ነው አላቸው። ሁወ አለዚ ሚን ባዕድ አን አዝፈረኩም ዐለይሂም ተቆጣጥር ሰባዎቹን ይዘዋቸዋል። መግደል ይችሉ ነበራል እርምጃ ግን ያን እንዳታደርጉ አደረግናችሁ አላቸው። አላህ እናንተ የምትሰሩትን ነገር በሙሉ የሚያይ የሚከታተል ጌታ ነውና እና በዚህ ለቀቋቸው ነቢ ሙሐመድ። ይህን ያደረጉበት ትልቁ ምክንያት ምንድን ነው? አሁንም ሱልሕ ነው የሚፈልጉት። እሳቸው የመጡት ዑምራ አድርገው ጠዋፋቸውን ዑምራቸውን አድርገው ያው ሀዲያቸውን አርደው ተመልሰው ወደ መዲና መሄድ ነው። አሁን ይህንን ሁሉ ነገር እሳቸው አሁንም የሚያመቻቹት ያንኑ ነገር ለመፈጸም ነው። ይህን አረጉና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም وحينئذ أراد رسول الله صلى الله عليه وسلم أن يبعث سفيرا يؤكد لدى قريش موقفه وهدفه من هذا السفر። እንግዲህ ለቀዋል፣ ሰላም ፈላጊ መሆናቸውን አሳይተዋልና ወደዛ ነቢ መሐመድ በተራቸው ልዑክ ወደ ቁረይሾቹ መላክ ፈለጉ። ያ የሚልኩት ልዑክ ደግሞ ለቁረይሾች የእሳቸውን አቋምና ዓላማቸውን ግልጽ አድርጎ የሚያብራራላቸው ማለት ነው። እና ፈደዓ ዑመር ብን ኸጣብ ሊዩርሲለ ኢለይህም ሰይድና ዑመርን ጠሯቸውና ሂድ አሏቸው። ሂደህ እኛ ለሱልሕ እንደመጣን የሚፈልጉትን ነገር ከእነሱ ጋር እንዲደራደር ነቢ ሙሐመድ ዑመርን ሊልኩት ጠሩት። ፈአዕተዘር ዑመር ግን እዕትዛር አቀረቡ። ለምን ያ ረሱላላህ፣ ያው ሰይድና ዑመርን ያውቋቸዋል ቁረይሾቹም በበድርም በኡሑድም ያው ነቢ መሐመድ በጀግነት ይታወቃሉ። ዑመርምና እሳቸውን የሆነ ችግር ሊያደርሱባቸው እንደሚችሉ ሰይድና ዑመር ገመቱና ليس لي بمكة أحد من بني كعب፣ እኔ ከበኒ ከዓቦች ውስጥ ለእኔ ማንም አሁን እዚህ መካ ላይ ደጋፊ አጋር የሚሆነኝ የለም። يغضب لي إن أوذيت፣ እነዚህ ሰዎች እኔን ቢያስቸግሩኝና ችግር ቢፈጥሩብኝ ለእኔ የሚከላከልልኝ አንድም ሰው ያ ረሱላላህ መካ ውስጥ የለም።
በኒቃቦች ውስጥ የለም ለእኔ የሚከራከርልኝ። ስለዚህ እንዲሁ የተሻለው ዑስማን ነውና ዑስማንን ብትልኩት አላቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም። በነገሩ ተስማሙና ሰይዱ ረሱሉላህ ፈኢነ ዓሺረተሁ ቢሃ፣ የእሱ ወገኖቹ እዛ አሉ። ወኢነሁ እና እርሶ የምትፈልጉትን ነገር ሙበሊጉ ማ አረድት፣ የእርሶን ፍላጎት መፈጸም የሚችለው ዑስማን ነው። እሳቸውን ብትልካቸው አደጋ እንኳን እናድርስባቸው ቢሉ በሰይድና ዑስማን ላይ ሊከላከሉ የሚችሉ ወገኖቻቸው ከኔ የተሻለ መካ ላይ አሉ እና ለጥንቃቄ ዑስማን ቢላኩ አሉ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዑስማንን ጠሯቸውና ወአርሰሉሁ ኢላ ቁረይሽ ላኳቸው እና ወቃል አኽቢርሁም አና ለም ነእቲ ሊቂታል፣ እኛ ለውጊያ እንዳልመጣን ንገራቸው። ወኢነማ ጂእና ዑማረን፣ ዑምራ ለማድረግ እንደመጣን በደንብ አድርጋ አስረዳቸው። ሌላ ነገር አይደለም የምንፈልገው። ወድዑሁም ኢለል ኢስላም፣ ወደ ኢስላምም ጥሪ አድርግላቸው። ተመልከቱ፣ አሁንም መካ አትገቡም እየተባሉ እሺ የመጡበትን ዓላማም ገብተው ይግለጹ። ግን ገብተህ ለውጊያ እንዳልመጣንና ለዑምራ እንደመጣን ንገራቸው። እግረ መንገድህንም ወደ እስልምና ጥሪ አድርግላቸው። አየህ፣ ከፍ ብለህ ማሰብ ማለት ይሄ ነው። መላላስ የለም እውነት ላይ ሐቅን ነገር ይዘህ እንደው አንዳንድ የሰዎች ላይ የምታዩት አለ፣ ዝም ብሎ ድንቡሽቡሽ ማለት አንተንም የያዝክበትንም ዓላማ አያሳካም። አልሐቁ ሐቁ አን ዩቃል ነው። እውነት እውነት ነው። እውነትን ለመናገር እውነት ነው፣ ተገቢ ነው። እና ያው ዑምራ ለዑምራ ነው የመጣን። በዛውም ስለ ኢስላም እነዚህ ሰዎች እስልምናን መስማት አይደለም የሚፈልጉት፣ እስልምናን እንኳን ሊቀበሉ መካ አትገቡም እያሏቸው ነው አይደል? ነገር ግን ነቢ የእነሱ ሀሳብ አይደለም የሚያሳስባቸው። የተላኩበት ትልቁ ግብ ምንድን ነው? ሰዎችን ከጨለማ ወደ ብርሃን ማውጣት ነው። ስለዚህ አንተ ከገባህና እድሉን ካገኘህ የመጣንበትን ዓላማ ብቻ አይደለም የምትነግራቸው፣ እግረ መንገድህንም ወደ ኢስላም ጥሪ አድርግላቸው። ከፍ ማለት እንዲህ ነው። በራስ ስሜትና ፍላጎት ብቻ አትታቀብም ማለት ነው። አላህ ካንተ የሚፈልገውን፣ ኢስላም ካንተ የሚፈልግ። ለዚህ እኮ ነው እኛ ወጠን ሰዎችን ትክክለኛ የሆነውን ኢስላም ማስተማር ሳንችል ሲቀር እያንዳንዱ እየመጣ በር እያንኳኳ የሌላ እምነት ተከታይ ወረቀት ይሰጥህና ትድናለህ እንዲበል እንዲበል ይልህ ጀመር። እኛ ማስተማር ሳንችል ስንቀር እኛ ሰዎችን እንድናስተምር አላህ ያዘዘን ከመሆናችን ጋር እና ወአመረሁ አን ላ የእቲ ወአመረ አን የእቲ ሪጃለን ቢመካ ሙእሚኒን፣ እዛ ሂጅራ ስደት ሳያደርጉ ደብቀው አቅማቸው ሳይችል በህመምም በሽምግልናም በምናምን የቀሩ ሙእሚኖች አሉ መካና እነሱ ጋር ሂድና ደግሞ ሴቶችም አሉ፣ ኒሳ ሙእሚናት፣ አማኝ የሆኑ ሙእሚናት ሴቶች አሉና ወደ እነሱ ዘንድ ሂድና ፈዩበሽሩም ቢልፈትሕ፣ አበስራቸው አሉት። አበስራቸው መካን እንደምንቆጣጠር ፈትሕ ይኖራል። ወዩኽቢሩሁም አነ ላህ ዐዘ ወጀለ ሙዝሂሩን ዲነሁ ቢመካ፣ አላህ እስልምናን እዚች መካ ላይ አገሪቱ ላይ ከፍ አድርጎ የበላይ አድርጎ በድል አድራጊነት እንድንቆጣጠራት ያደርጋል። ይህንን አበስራቸው። የዛኔ ሐታ ላ የስተኽፊ ፊሃ አሐዱን ቢልኢማን፣ ማንም ሰው መካ ላይ ኢማኑን ደብቆ የሚቀመጥ አይኖርም። ኢማናቸውን ደብቀው ሙእሚንነታቸውን ደብቀው ነው ቁጭ ያሉትና ከትንሽ ጊዜ በኋላ ግን ይሄ ነገር እንደማይኖር አበሰራቸው አሉት። ዑስማን ብን አፋን ሄዱ እና በልደህ በሚባል ቦታ ላይ በቁረይሾች በንደ አለፉና ሄዱ። ፈቃሉ አይነ ምን ወዴት እየሄድክ ነው አሏቸው። አይነ ቱሪድ ፈቃል በዓተኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ከዛ ወከዛ፣ አይ ነቢ ሙሐመድ በዚህ በዚህ ጉዳይ ላይ ልከውኝ እየሄድኩ ነው አሏቸው። ቃሉ ቀድ ሰሚዕና ማ ተቁል ፈንፉዝ ሊሓጀቲክ፣ የመጣህበት ሀያምና ይሄ ነው፣ ኦኬ ሰምተናል። ስለዚህ ሂድ ወደ ጉዳይ ጉዳይን ፈጽም አሏቸው እና አባን ብኑ ሰዒድ ብኑ አልዓስ የሚባል ሰው ተነሳና መርሓባ አቀባበል አደረገላቸው። ፈረሱን አመጣላቸውና ዑስማን ብን አፋን ተሳፍረው እዛ ላይ ጋልበው እንዲሄዱ ሰጣቸው። አብሯቸው ሄደ። ወአጃረሁ በእኔ ጥበቃ ስለ አርጌያለሁ አለ። ያ ከሆነ ማንም አይነካውም፣ ይሄ ባህላቸው ስለሆነ። ወአጃረሁ ወአርደፈሁ ሐታ ጃአ መካ፣ አብረው ተፈናጠው ወደ መካ ገቡ። ወበለገ ሪሳለተ ኢላ ዙዓማ ቁረይሽ። ዑስማን ብን አፋን የተላኩበትን መልእክት እዛ ለቁረይሾቹ አለቆች አደረሱና ጉዳዩን ከጨረሱ በኋላ እንዳ ፈለማ ፈረገ አረዱ ዐለይሂ አን የጡፈ ቢልበይት፣ ያው ጠዋፍ ማድረግ ትችላለህ አሏቸው ሰይድና ዑስማንን። ነቢን ከልክለዋል እዛ ውጭ። ላኪነሁ ረፈድ ሀዘ ልዐርድ፣ ላ አላደርግም አለ። ለምን? ወአባ አን የጡፍ ሐታ የጡፈ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሙሐመድ ረሱሉላህ ጠዋፍ ሳያደርጉ እኔ አላደርግም አለ። ሰልፊሽነት የለም ማለት ነው። እነሱ አየ ጉቦም ሊሆን ይችላል አንተን አባብሎ መያዣ። ስለዚህ ነጥለው የሆነ ነገር ሊሰጡ ሲሉ ያው እንዲህ አይነት ወሬ እኮ ባልጨርሰውም ይገባቸዋል ብዬ ነው። እና እምቢ አለ፣ ጠዋፉን አላደረገም። ላ ሙሐመድ ሰለላሁ ዐለይሂ ወሰለም ሳያደርጉ እኔ አላደርግም አለ። እና አሁን ሰዓቱን ሳየው 15 20 ደቂቃ አለና እዚህ ጋር ላቁምና ቀጣዩ 10 ቀናቶች ዙልሒጃ ይገባሉ። በዛ ዙሪያ ላይ ትንሽ እንባባል ወይስ እንቀጥል? ይሄንን ምን እንበል? አይሰማም ድምጻችሁ። እኔ ባወራሁት እናንተ ደከማችሁ እንዴ? ጥሩ ሀሳብ ነው። ከዛ በኋላ ምን ተከሰተ? ኢንሻአላህ በቀጣይ ሳምንት ወይ በሚቀጥለው ፕሮግራም ላይ እናያለን። እዚህ ጋር እናቆምና ኢንሻአላህ ሌሎችም የሚከታተሉን ወንድሞች፣ እህቶች፣ እናት አባቶች አጠቃላይ አሁን ቀጣዩ ዛሬ ስንት ነው ዙልቂዕዳ? ኧረ 23 አይደለም፣ 23 ነው፣ 23። ስለዚህ ጊዜ ይኖረናል ማለት ነው። ቀጣይ ሳምንት ብናየው ይሻላል። እንቀጥል። አሁን እኔ 27 መስሎኝ ነበር። 23 ነው። ትላንት የሆነ ሰው አሳስቶኝ ነው ማለት 28 ነው እንደውም ያለኝ። ያው እኔ ብዙም ቀን አልከታተልም፣ አፉ በሉኝ። እና በዚህ መሃል ኢንሻአላህ ወይ ከዚህም ከእንትኑ ፕሮግራም ውጭ ከዙልቂዕዳ በፊት የሆነ ፕሮግራም ላይ ይዘን በዛ ዙሪያ ላይ እናወራለን። በዚህ መሃል እንግዲህ ቁረይሾቹ ሰይድና ዑስማንን አቆዩአቸው እና ወለዓለሁም አራዱ አን የተሻወሩ ፊማ በይነሁም ፊ ልወድዕ ራሂን፣ ምናልባት እነሱ ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ ያቀረቡት ጉዳይ አለ፣ በዛ ዙሪያ ላይ ሊመካከሩ ይሆናል እና ወይብኑ አብረውም ምን ማለት እንዳለባቸው መልስ ለመስጠት ተነጋግረው በዛ ጉዳይ ላይ እየተመካከሩ ሊሆን ይችላልና ዘገዩ ዑስማን። ላኪን በዚህም የሰይድና ዑስማን ከዛ ثم يرد عثمان بجواب ما جاء به من الرسالة وطال الاحتباس መልሱን ይዘው እንዲሄዱ ብለው እንትን ባሉበት ዘገዩ ሄዶ ሄዶ በዚህ መሃል فشاع بين المسلمين أن عثمان قد قتل፣ ከየት መጣ ሳይባል ዑስማን ተገደሉ ተብሎ ሙስሊሞቹ መካከል ወሬ ተናፈሰ። በጃሂልያም ቢሆን መልእክተኛ አይገደልም። ዑስማን መካ ላይም ደግሞ የራሳቸው ትልቅ ሰው ናቸው፣ ቤተሰቦች አሏቸው፣ ምን አሏቸው እና ዑስማን ተገደሉ የሚል ወሬ ተናፈሰ። ረሱሉል አሚን ሰለላሁ ዐለይሂ ወሰለም فقال لما بلغته تلك الإشاعة لا نبرح حتى نناجز القوم፣ እነዚህ ሰዎች ጋር ሳንጋፈጥ ይህንን ቦታችንን ለቀን አንሄድም አሉ። ዑስማን ተገሎ ወደኋላ ማፈግፈግ የለም አሉ። ثم دعا أصحابه إلى البيعة፣ ሙባያ አድርጉኝ፣ ቃል ኪዳን ቃል ግቡልኝ ብለው ሰሓቦቻቸውን በሙሉ ጠሩ። 1400 ወይ 1500 አካባቢ እና እያንዳንዱ ሰሓቦቹ እየመጡ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እስከ መጨረሻው ድረስ ከጎን ሆኖ ሊጋፈጡ ሙባያዓ ገቡላቸው፣ ቃል ኪዳን። ثاروا إليه يبايعونه على أن لا يفروا፣ ወደኋላ ላይሸሹ። وبايعته جماعة على الموت፣ ኑ ግሩፖችን መጡና ያ ረሱላላህ እኛ እስከ ሞት ድረስ ቃል እንገባለን አሉ። እና ከዛ የመጀመሪያው ሙባያዓውን ያደረጋቸው አቡ ሲናን አሰድ የሚባል ነው። ከዛ ሰለመት ብን ልአክዋ የሚባል ሰው ደግሞ ሶስት ጊዜ ነቢ ሙሐመድን ቃል ኪዳን ገባ። ሶስት ጊዜ፣ في أول الناس መጀመሪያ ከሰዎች በፊት፣ ከዛ መሀል ላይ ሰዎቹን ካረጉ በኋላ፣ ሶስተኛ ደግሞ መጨረሻ ላይ ሶስት ጊዜ ነቢ ሙሐመድን እስከ መጨረሻው ከጎናቸው ሊቆም ቃል ኪዳን ገባ። ዑስማን ተገሎ ከሆነ ወደኋላ ላይ አይሉ፣ እነሱ ተገሏል ብለው አምነዋል። እና وأخذ رسول الله صلى الله عليه وسلم بيد نفسه وقال هذه عن عثمان። ነቢ መሐመድ ቀኝ እጃቸውን አነሱና ግራ እጃቸው ላይ አስቀመጡና ይሄ ደግሞ የዑስማን ነው አሉ። ይሄ ቃል ኪዳን የማን ነው? ዑስማን። ዑስማን እኛ መሃል ቢሆን ኖሮ ይሄንን ቃል ኪዳን ይፈጽም ነበር አሉ። ስለዚህ እሱ በህይወት ባይኖርም እንዳለ አድርገን ግን እኔ ቃል እገባለታለሁ ዑስማንን ወክዬ አሉ። ይሄ የዑስማንን ምን ያህል ደረጃ ይገልጻል? ሙባያ ያደረገው ማን ነው? ሙሐመድ ሰለላሁ ዐለይሂ ወሰለም በራሳቸው። እና ደግሞ በሰይድና ዑስማን ላይ ያላቸውም ፊቃ እና ولم يتخلف عن هذه البيعة وقال هذه عن عثمان ولما تمت البيعة جاء عثمان። ከዛ በኋላ ቃል ኪዳኑን ከፈጸሙ በኋላ ሁሉም ለመጋደል ተዘጋጅተው ቀጥ ባሉበት ዑስማን ብቅ አሉ። እሳቱ በረደ ማለት አለ። ከዚህ ሙባያዓ አንድም ሰው አልቀረም ይላሉ። ولم يتخلف عن هذه البيعة إلا رجل من المنافقين يقال له جد بن قيس የሚባል አንድ ሙናፊቅ ብቻ ሙባያዓ አላደረገም። ሌሎቹ በሙሉ ሙባያዓ አደረጉና እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ቃል ኪዳን ከሰሃቦቻቸው ጋር ያደረጉት ዛፍ ጥላ ስር፣ ዛፍ ስር ቁጭ ብለው ነበረ። እና أخذ رسول الله صلى الله عليه وسلم هذه البيعة تحت شجرة وكان عمر آخذا بيده። ዑመር የረሱሉላህ ሰለላሁ ዐለይሂ ወሰለምን እጅ ይዞ፣ ማዕቃል ብኑ የሳር የሚባለው ደግሞ የዛፉን ቅርንጫፍ ይዞላቸው ነቢ መሐመድን ሰለላሁ ዐለይሂ ወሰለም እየመጡ ሰዎቹ ሙባያዓ አደረጉላቸው። እሱ ከነቢ መሐመድ ላይ ሰለላሁ ዐለይሂ ወሰለም መዕቃል ብን የሳር ከፍ እያደረገላቸው ይሄ የዛፉን ቅርንጫፎቹን ማለት ነው። እና وهذه هي بيعة الرضوان التي أنزل الله فيها፣ بيعة الرضوان በመባል ትታወቃለች። بيعة الرضوان ማለት አላህ የወደደው ማለት እኮ ነው። ቁርአኑ ላይ ምን ብሎ? لقد رضي الله አለ አላህ ወዲያው፣ በእርግጥም አላህ እናንተ ያን የገባችሁትን ቃል ኪዳን ተእኪድ አድርጎ ነው፣ በእርግጥም ወዶላችኋል አላቸው። አላህ ወዶታል፣ ያንን ተደስቶበታል። ያ ሙባያ ብዙ የሚያስተምረው ነገር ስላለ የሙስሊሞች በመካከላቸው የአንዱ ጥቃት የሁሉም ጥቃት መሆኑን ያሳዩበት፣ ትብብራቸውን፣ ትስስራቸውን በፍጹም በምንም መልኩ እንደማይለያዩ የገለጹበት ነው። አንድ ዑስማን መገደላቸው አይደለም ዋናው ነጥብ። እሳቸው የሄዱት ኢስላምን ሙስሊሙን ነቢ ሙሐመድ ወክለው የሄዱበት መልእክት አለ። እሳቸውን ማጥቃት ይህንን ሁሉ ሰው ከማጥቃት አይለያይም። ስለዚህ ዑስማን አንድ ናቸው፣ ነገር ግን እንደ ሙስሊም ሁሉም ናቸው። ሁሉም ሙስሊም አንድ ነው፣ አንዱ ሙስሊም ሁሉም ነው። ግልጽ ነው አባባሌ፣ አይለያይም ማለት ነው። እና በጣም በውስጡ ላይ ያዘለው ብዙ መልእክት አለው። በሙስሊሞች መካከል ያለን መተሳሰር፣ አንድነት፣ አለመለያየት፣ አንዱ ለአንዱ መስዋዕትነትን መክፈል እስከምን ደረጃ የሚያሳይ በይዓ ስለሆነ አላህ ይህንን ነገር በጣም ነው የወደደላቸው። لقد رضي الله عن المؤمنين إذ يبايعونك تحت الشجرة አለ። እዛች በዛፏ ስር ሁነህ እነዛ ሙእሚኖቹ ከአንተ ጋር ቃል ኪዳንን ሲገቡ እስከ መጨረሻው ከአንተ ጋር በቃ እስከ መጨረሻው ለመጋፈጥ ወደኋላ ላያፈገፍጉ ቃል ኪዳን የገቡበትን ሁኔታ አላህ በጣም ወዶታል አላቸው። ፈዓሊመ ማ ፊ ቁሉቢሂም፣ አላህ ውስጦቻቸውን በደንብ አውቆታል፣ ያውቀዋል። እነዚህ ሰዎች የማስመሰል የኒፋቅ የምናምን ሳይሆን ፈዓሊመ ማ ፊ ቁሉቢሂም የእውነት የኢማን የጥንካሬ እንደሆነ አላህ አውቆታል። ፈአንዘለ ሰኪነተ ዐለይሂም፣ አላህም ደግሞ ይህም በማድረጋቸው በእነሱ ልቦቻቸው ውስጥ ሰኪናን መረጋጋትን አደረገላቸው። ሰኪና ወአታበሁም ፈትሐን ቀሪባ፣ ቅርብ የሆነንም ደግሞ ፈትሕ አላህ በሱ መነዳቸው አለ። እግረ መንገድም በቅርብ ጊዜ ፈትሕ መካ እንደሚሆን እያስረዳቸው ነው ማለት ነው። አበሰራቸው አለ። አየህ፣ ያ ቃል ኪዳን በቃ ሰሓቦቹ የቅርብ ጊዜ ፈትሕ መካ እንደሚኖርም እንዲያምኑ አደረጋቸው። ግን ኋላ ላይ ስታዩት ነቢ ሙሐመድ ሰለላሁ ወሰላሙ ዐለይሂ ከቁረይሾቹ ጋር የተግባቡት የተፈራረሙት ውል ግን ይሄን አያሳይም። ነገር ግን ውስጡን የሚያውቀው ማን ነው? አላህ። አንዳንዶቹ ሰሃቦቹ ኋላ ላይ እናያለን ተከፍተዋል። እንዴት እንዲህ አይነት ቃል ኪዳን ከነሱ ጋር እንዴት እንዲህ አይነት ድርድር ውል እንፈጽማለን በሚል ማለት ነው። ሄዶ ሄዶ አላህ በጣም ወደደላቸው ይህንን ነገር እና ሱልሕ ተፈጠረ ማለት ነው። ሱልሕ ይሄን አይተንና ሱልሑ ምንድን ነው? ቁረይሾች አውቀውታል። ይሄ በቃ አሁን ያሉበት ሁኔታ በጣም ከባድ እንደሆነና ሱሀይል ብን አምር የሚባለውን ሰው ከነሱ መሃል እርቅ እንዲፈጽም በአስቸኳይ ላኩት እና እነሱ وأكدت له أن لا يكون في الصلح إلا أن يرجع عنا عامه هذا። በእርግጠኝነት ግን መተማመን ያለብን ዘንድሮ ሐጃ ዑምራ አያደርጉም ሙሐመድና ተከታዮቹ ዘንድሮ መመለስ አለባቸው። ለምን? አረቦቹ በእኛ ላይ እንዳያወሩብን ነው አሉ። ወሬ لا تتحدث العرب عنا أنه دخل علينا عنوة፣ በኃይል በቃ አስገድዶን ገባ ብለው ተዋረዱ መባልን ስለማንፈልግ በድርድር ውስጥ በፍጹም ይሄ መቅረት የለበትም። ዘንድሮ ሙሐመድ አይገባም። እና ሱሀይል መጡ። ሱሀይል ኢብኑ አምር ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያው ከዚህ በፊት እነዛን ሲያዩት ይሄ እንዲህ ነው ይሄ እንዲህ ነው አሉ። ሱሀይሉን ሳዩት قد سهل لكم أمركم سهل الله أمركم፣ አላህ ነገራችሁን ገር አደረገው አሉ። ሱሀይል ማለት ምን ማለት ነው? ገራገር ማለት ነው። ስለዚህ ልጅ ወንድ ልጅ አላህ ቢሰጥ ምን ቢል ተፋውል አድርገህ አውጣ። ኢንሻአላህ አላህ ነገሩን በእናቱም ላይ ገር እንዲያደርግላት እሱም ሲወለድ ገር እንዲሆን አወላለዱም አስተዳደጉም አይቃ ነው የምላችሁ። እንዲህ እንዲህ አይነት አንዳንድ የተከሰቱ ክስተቶች አሉ። በሌላ ጊዜ ጊዜ ካለ እናወራለን። እና ተፋውል ጥሩ ነው። አላህ ላይ ጥሩ ተፋውል ሹዕም ነው የማልወደው ብለዋል ነቢ። ገደቢስነት ይሄ እንዲህ ነው እንዲህ ነው ማለት ነው የጠሉት በመጥፎ ነገር። እና ሰዎቹ ሱልሕ ፈልገዋል። أرادوا القوم الصلح حين بعثوا هذا الرجل አሉ። ይሄን ሰው ሲልኩት በቃ ሱልሕ እርቅ ፈልገዋል ማለት ነው። ከዛ ሱሀይል መጣና ረጅም ንግግር አደረጉ። መጨረሻ ላይ ተስማሙ። የተስማሙበት ነገር ቅድም እንዳልኳቸው አሁን አንደኛ الرسول يرجع من عامه እሺ አሉ፣ ዘንድሮ ሊመለሱ فلا يدخل مكة وإذا كان العام القابل የሚቀጥለው ዓመት ሲሆን ግን دخلها المسلمون فأقاموا بها ثلاثا ዘንድሮ ሁሉም ይመለሱና በሚቀጥለው ዓመት ይገቡና 3 ቀናቶችን ቆይተው ይመለሳሉ። ያው የጦር መሳሪያ ሙሉ ትጥቅ ይዘው ሳይሆን ያው መንገደኛ የሚታጠቀውን ብቻ ቀለል ያለ የነፍስ ወከፍ በዘመኑ አጠራር ነፍስ ወከፍ መሳሪያ ብቻ ታጥቀው السيوف ولا تتعرض قريش لهم بأي نوع من أنواع ቁረይሾቹ ደግሞ ሰሓቦቹ ረሱል አሚን ሰለላሁ ዐለይሂ ወሰለም ሶስቱን ቀናቶች መካ ላይ ቁጭ ብለው በሚያሳልፉበት ቀን ላይ ምንም ችግር ማንም ላይተናኮላቸው። በዚህ ሁለተኛ በሁለታችንም መካከል 10 ዓመታትን ጦርነት ላይኖር وضع الحرب بين الطرفين 10 سنين ሰዎች በቃ 10ሩን ዓመት ሰላም ይሆኑ ይረጋጉ። አየ ደክሟቸዋል ማለት ነው። ነቢም እንዳሉት ነው አድክሟቸዋል ብሏል። ዓላማ የሌለው ጦርነት ነው። ከንቱ ባጢልን ጣዖታትን በመደገፍ የሚደረግ ዘመቻ ነው። እነዛ ደግሞ አይረዷቸውም። በዚህ በኩል ያለው ግን ሐቅን ለማስተላለፍ لإعلاء كلمة الله ነው እና ልዩነት አለው። ስለዚህ 10 ዓመታት አንዱ አንዱን ላይነካ ላንዋጋ አሏቸው። ሁለት ሶስተኛ በእኛ من أحب أن يدخل في عقد محمد وعهده دخل فيه ومن أحب أن يدخل في عقد قريش وعهدهم دخل فيه። አንድ ጎሳ ይኖራል በነቢ መሐመድ ሌሎች እዚህ ውል ስምምነቱ ላይ የሌሉ ሌላ ጎሳዎች ከፈለጉ የረሱሉላህ ሰለላሁ ዐለይሂ ወሰለም ጋር በሳቸው ቃል ኪዳን እንገባለን ካሉ ልክ እኛ ከነቢ ሙሐመድ ጋር እንደገቡ አድርገን እነሱን አዛ አናደርግም፣ ምን አናደርግም፣ ልክ በእናንተ ስር እንዳሉ ይታያሉ። ሌሎች ጎሳዎች ደግሞ እኛም ብለው ከኛ ጋር ከገቡ እነሱንም እናንተ ከኛ ጋር እንደገባችሁ አድርጋችሁ 10 ዓመት ላትነኳቸው ምን ላትሉ የፈለገ ነገር ቢሆን እንደኛ አድርጋችሁ ልታዩዋቸው እና وتعتبر القبيلة التي تنضم إلى أي الفريقين جزءا من ذلك الفريق። ማንኛውም ጎሳ ወደምትፈልገው ቦታ ትሂድ ከዛ አካል ተደርጋ ትቆጠራለች። አይ በዛን ሰዓት እንዴት አድርጎ እንደሚያስሩት فأي عدوان تتعرض له أي من هذه القبائل يعتبر عدوان على ذلك الفريق። ስለዚህ እኛ ጋርም ይሁን እናንተ ጋር ያሉትን ጎሳዎች አንዱ ወገን ቢያጠቃ ቃል ኪዳኑን እንዳፈረሰ ተደርጎ ያኛውን ዋናውን እንዳጠቃ ተደርጎ ይታያል። ይሄ ነገር ነው መጨረሻ ላይ መካ በአጭር ጊዜ ውስጥ እንዲከፈት ምክንያት የሆነው። ስታየው ግን አይመስልም። እና በዚህ ተስማሙ። ሌላው ግን በጣም ያስደነገጣቸው من أتى محمدا من قريش من غير إذن وليه أي هاربا منه ሳይፈቀድለት አባት እናቱ ወዳጁ ምኑ ሳይፈቅድለት አንዱ አምልጦ ወደ ሙሐመድ ከገባ እስልምናን ተቀብሎ ማለት ነው፣ رده عليهم ትመልሳለህ አሏቸው። እንግዲህ የለም ሰው በራሱ ጊዜ ትመልሳለህ፣ መርሐባ እሱ አይደለ ግን አሁን ዋናው ነገር። ነገር ግን ومن جاء قريشا ممن مع محمد አንተ ጋር ግን ሙስሊም የነበረና አይ እስልምናን አልፈልግም ብሎ ወደኛ የመጣን ሰው ግን أي هاربا منه ወደ አንተ አንመልስም አሏቸው። ከኛ የመጣን ትመልሳለህ፣ ከአንተ የመጣን አንመልስም። ፍርደ ገምድል ነው ስታዩት። መርሃባ አሉ ነቢ፣ መርሃባ አሉ። አንዳንዴ ነገራቶችን እንደው በደንብ ማየት ያስፈልጋል ማለት ነው። ችኮላ እንደው ስታየው ውጩ ላይ መጥፎ የሚመስል ነገር እየያዘን አምባጓሮ መፍጠር አያስፈልግም ማለት ነው። አንዳንዴ በሳል የሆነ አመራር ያስፈልጋል። ይሄ ነው ደግሞ ነቢ እንዲያርጓል ተብሎ በዋሂ እንደሚመሩትን ሰው ያልሆነ የሆነውን ነገር ደግሞ ለማንቦጫረቅ እንደ ደሊል አታቀርበውም። ይሄን ጠንቀቅ ማለት ያስፈልጋል። ከዛ አልይን ጠሯቸውና ጻፍ አሏቸው። አልይ ብን አቢ ጣሊብ እየጻፉ ቢስሚላህ ራህማን ራሂም በል አሉት። ቢስሚላህ ራህማን ራሂም ሲል ሱሀይል ምን አለ? أما الرحمن فوالله لا ندري ما هو፣ ረሕማን የምትለው እኛ አናውቅም አሉ። ረሕማን አዛኙ ጌታ ምናምን እኛ አናውቀውም። ولكن اكتب باسمك اللهم፣ አላህን እኮ ይቀበላል። باسمك اللهم ብለህ ጻፍ፣ አራሕማን አራሒም እኛ አናቅልህም አሏቸው። ነቢ ሰለላሁ ዐለይሂ ወሰለም መርሐባ አልይን باسمك اللهم ብለህ ጻፍ፣ በአላህ ስም ያው እኮ ነው። ቢስሚላህ ራሕማን ራሒም ደግሞ እጅግ በጣም ሩህሩህ አዛኝ በሆነው ጌታ ነው የገባበት። ምን ችግር አላህን ከተቀበሉ አራሕማን ራሒምን ቢቀበሉ ምን ችግር አለው? አንዳንዴ አብረህ ሳትሆን እንግዲህ ሱሀይል እኮ መጨረሻ ይሰልማሉ። አብረህ ሳትሆን ግን በአንድ መድረክ ላይ የማትስማማ መስሎ ከታየ ኸይሩም ነገር በሙሉ አትቀበለውም። ሸር እንዳልሆነ እያወቅህ ራሱ ደስ ስለማይል ሽንፈት ስለሚመስሉ የሰው ልጅ ባህሪ ነው። ከዛ በኋላ ثم أملى ከዛ መጨረሻ ላይ هذا ما صلح عليه محمد رسول الله፣ ይሄ የአላህ መልእክተኛ ሙሐመድ የተስማማበት ነው ብለህ ጻፍ አሉ ነቢ ሙሐመድ ከታች። فقال ሱሀይል እንዴ لو نعلم أنك رسول الله ما صددناك عن البيت፣ እኛ መጀመሪያ አሁን እዚህ ሐረም አትገባም ምናምን ካዕባ አትገባም መካ አንገባም የምንልህ ነቢይ አይደለህም ብለን አይደለ እንዴ? ረሱሉላህ ብለህ ትጽፋለህ እንዴ? እሱንማ ካመን ለምን እንመልስሃለን አትገባም ወይ አላቸው። ስልጣናቸውን ነው ማዕረጋቸውን ነው። ምን ችግር አለው? እሱ አሁን እየተቀበለ እኮ አይደለም፣ ግን እዛ ላይ ረሱሉላህ የምትለዋን ስም እንኳን መግባት የለበትም አላቸው። ስለዚህ ይሄን አንቀበልም፣ ወላ ቃተልናክ፣ ይሄማ ብናምን ኖሮ አንጋደልህም ነበር። ወላኪን እክቱብ ሙሐመድ ብን ዓብድላህ ብለህ ጻፍ፣ የምናውቅህ እኛ በዛ ነው አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢኒ ረሱሉላሂ ወኢን ከዘብቱሙኒ፣ እናንተ ባትቀበሉኝም ብታስተባብሉኝም ብትዋሹም ምን ብትሉ እኔ የአላህ መልእክተኛ ነኝ አሉ። የእናንተ ኢቅራር ማድረግ አለማድረግ ነቢ መሆኔን አያስቀረውም። ወኢን ከዘብቱሙኒ ወአመረ ዓልየን አን የክቱብ ሙሐመድ ብን ዓብድላህ ብለህ ጻፍ አሏቸው። ወየምሑ ለፍዘ ረሱልላህ የሚለውን አጥፋ አሏቸው። ሰይድና አሊ በምን ወኔ ረሱሉላህ የሚለውን ያጥፉ? አዛዡ ነቢ ናቸው። ሙሐመድ ረሱሉላህ የሚለውን ረሱሉላህ የሚለውን ቢያጠፉ ነቢይነታቸው አይሰረዝም። አሊ በፍጹም አሉ፣ ፈአባ አለኝ አላደርገውም አሉ። እኔ ረሱሉላህ የሚለውን አላጠፋም። ፈአባ ዓሊዩን አን የምሑ ሃዘ ለፍዝ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አሳይኝ አሉት። እሳቸው አያነቡም አይጽፉም። ፈመሓሁ ሰለላሁ ዐለይሂ ወሰለም፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቢየዲህ ሸሪፋ በተከበረው እጃቸው ራሳቸው ረሱሉላህ የሚለውን አጠፉት። መሐመድ ብን ዓብድላህ ብለህ ጻፍ አሉት። ثم تمت كتابة الصحيفة ተጻፈ፣ ተስማሙ። ولما تم الصلح دخلت خزاعة። ይሄ ሱልሕ ድርድራቸውን እንደፈጸሙ እንዳልኳቸው ኹዛዓ የሚባሉት ጎሳዎች ከረሱሉላህ ሰለላሁ ዐለይሂ ወሰለም ጋር እኛ ከሳቸው ጋር አህዳለን ወደ እሳቸው ነን ብለው ገቡ። እነሱ ደግሞ ከበፊትም በአብዱልሙጠሊብ በነበሩበት መሐመድ ብን ዓብድላህ አያታቸው የዛን ጊዜ ጀምሮ ከበኒ ሐሺሞች ጋር ሱልሕ ነበራቸው፣ አንድ ነበሩና ያንን የበለጠ ለማጠናከር አሁን ደግሞ በህጋዊ መንገድ ሲታወጅላቸው ኹዛዓዎቹ በፍጥነት እኛ ከረሱሉላህ ጋር ነን አሉ። አህዳችን ከረሱሉላህ ጋር በሳቸው ስር ገብተናል። ስለዚህ ቁረይሾች እነሱን ማጥቃት አይችሉም ማለት ነው። ያለፈውንም ወዳጅነታቸውን ፍቅራቸውንም ለማረጋገጥ ነው ይሄን ያደረጉት። እና ከማ ቀደምና ፊ አዋኢል ያን አይተናል ባለፈው ይሄንን ካስታወሳችሁት። እና በኑ በክር የሚባሉት ደግሞ እኛ በቁረይሾች ጋር አብረን ስማችን እንዲገባ እንፈልጋለን አሉ። በኑ በክር ወደዚህ ገቡ። ነቢ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ደግሞ ማን ገባ ብለናል? ኹዛዓዎቹ በኒ ኹዛዓ ወደዚህ ወደ ነቢ ሙሐመድ ገቡ። በኒ በክሮቹ ደግሞ ወደ ቁረይሾቹ ገቡ። ይሄ ነገር መጨረሻ ላይ ብዙ ኸይር ይኖረዋል ማለት ነው። እና በዚህ ሁኔታ ውሉን ፈጸሙ እና ይሄን ተያያዥነት ያለው ነገር በቀጣይ እናያለን። ሲፈጽሙ የተከሰተው እዛው ባሉበት ይሄን ውል ሊጥስ የሚችል ክስተት ተከሰተ። ነገር ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቃላቸውን የሚያፈርሱ ስላልሆነ በዛ በቃል ኪዳናቸው መሰረት ሁሉንም ነገር ይፈጽማሉ። በዚህ ሁኔታ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መካን እንዳይገቡ ዑምራ እንዳያደርጉ ሊያግዷቸው ነው ማለት ነው። ይህን ሁሉ መስዋዕትነት ከፍሏል እና ይህን ይመስላል። ለዛሬ እዚህ ላይ እናቆማለን። አላህ ረቡል ዒዘቲ ወልጀላል በሰማነው የምንጠቀም ያድርገን። እውነትን አውቀው እውነትን ሰምተው ከሚከተሉ፣ መጥፎን ነገር አውቀው ከሚጠነቀቁ ሰዎች አላህ ያድርገን። አላህ እኛ ዝም ብለን ከሚሰሙ ሳይሆን ከሚጠቀሙና ከሚረዱ ሰዎች ውስጥ ያድርገን። ሐቂቃ የነቢ ሙሐመድን ሰለዋቱላሂ ወሰላሙሁ ዐለይሂ መንገድ ከሚከተሉት ውስጥም አላህ ያድርገን። አላህ እኛንም የኡማውንም ጉዳይ ይፍታ። አሚን በሉ። አላህ የኡማውንም ሓጃ አላህ ያውጣልን። እንደው መጥፎ ነገራቶችን በሙሉ ከኡማው ላይ ያስወግድልን። መቼም መጪው ጊዜ ደግሞ እንዳልነው ዙልሒጃ ነው። ይሄ ዙልሒጃ ብዙ በረከት ይዞ የሚመጣ ነውና አላህ የበለጠ ፈትሕ ነስር የምናይበት ቀናቶች አላህ ያድርግልን። አገራችንም ላይ አገራችንን አላህ ይጠብቅልን። የሚበደሉትን ሰዎች በግፍ የሚሰቃዩትንም ሰዎች አላህ ከጎናቸው የሚቆምላቸውን ኃይል ያደርግላቸው። በተለይ ሙስሊም ወንድሞቻችን በየቦታው እየተሰቃዩ እንደሆነ ሁላችንም እናውቃለን። ሙስሊም በመሆናቸው ብቻ ያለምንም ወንጀል ያለምንም አላህ እነሱንም ከጎናቸው ይቆምላቸው። ሌሎች ሀገር ላይም ያሉትን ሙስሊም ወንድሞቻችንን በሙሉ አላህ ነስሩን፣ ፈረጁን፣ ቡሽራውን በቅርብ ጊዜ አድርጎ ያሳየን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم انصر من نصر الدين واخذل اللهم من خذل الإسلام والمسلمين. اللهم انصر إخواننا المستضعفين في مشارق الأرض ومغاربها يا حي يا قيوم. اللهم انصر إخواننا المستضعفين في فلسطين وفي غزة خاصة يا حي يا قيوم. اللهم كن لهم ومعهم. اللهم انصرهم ولا تنصر عليهم. اللهم انصر من نصرهم واخذل اللهم من خذلهم يا حي يا قيوم. اللهم عجل لهم بالنصر والفرج يا رب العالمين. ربنا لا تزيغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا سمعنا وأطعنا، غفرانك ربنا وإليك المصير، برحمتك يا أرحم الراحمين. وصل اللهم وسلم على سيدنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.